አትሰማኝም እንዴ ጋሼ? ተጨንቋልኩ እያልኩ ነው።
እሺ ችግር የለውም፣ እኛ እንመጣለን። አሁን እንኳን መጣም አይደለም ኤፍሬም እያልኩኝ ያለሁት ሂዱና
አስተካክለዋለሁ። በቃ ምንም ችግር የለውም።
ሄሉና ሄፊሻ እንግዲህ ሩታዬና አብርሽን ያሉበት ስፍራ ድረስ ሄደው ነገሮች እየተባባሱ ነው፣ የግድ ወደ ቤተሰብ መመለስ አለባችሁ በሚል እንግዲህ ወደ ቤት ሊመልሷቸው ያሉበት ድረስ ሄዷሉ። በቢኒ አማካኝነት እንግዲህ በአብርሽ ጓደኛ እንግዲህ ብሩኬ ቀናቶች ሳይፈጁበት እንግዲህ አይምዬን በሚገባው ተበቅሏታል። ግን ማለት ነው የጥፊውን አስበዋል። ግን ምቱን ምላሹን ብሩኬ አይሚ እኮ ነች እንዴ! ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ሰኔ ፍቅሩ የበዛልኝ ለእኔ የበዛው ክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን እያልኩ እንግዲህ ተመልሼ በአዲስ ቪዲዮ ከች ብያለሁ። ወደ ቤተሰቦቼ ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ ስወዳችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። እንግዲህ ውድ ቤተሰቦቼ ሩታዬና አብርሽዬ ያሉበት እህቱና እንዲሁም ደግሞ የፍዬ ወንድሙ አግኝተዋል ማለት ነው። ነገሮች እየተባባሱ ነው ብላለች። እንግዲህ ሊዱ ነገሮች ተስተካክሏሉ ብላ ነው እንግዲህ እነሱ ለማምጣት ሄደችው። ነገር ግን ነገሮች ይበልጥ የተባባሱ ነው። እኔ በነገራችን ላይ ሊዱን በጣም ነው የምደግፋት። ሩታዬ ሴት ልጅ ነች፣ አብርሽ ወንድ ልጅ ነው፣ ችግር የለውም ሴት ልጅ ስለሆነች ማለት ነው። በዚህ ሁኔታ ከቤተሰቦቿ ጋር ኃይለኛ ጠብ ውስጥ ትገባለች ብዬ ነው የማስበው። ይሄ ህይወት ነው፣ ፊልም አይደለም። ቤተሰብ ሲፈቅድ ሁሉ ነገር ቤተሰብ ፈቃደኛ ሲሆን በስነ ስርዓቱ በወጉና በማድረጉ ሲሆን ሁሉም ነገር የሚያስደስተው። ኤፍሬምም እንግዲህ ያለው ያን ነው። ያለውን ነገር ሽማግሌ መላክ ካለብን ልከን ያለውን ነገር በንግግር በፍቅር በሰላም ለመፍታት እንሞክራለን እንጂ የእናንተ እዚህ ጋር ተደብቆ መቀመጥ አንደኛ የቤተሰብ ጭንቀት፣ ሁለተኛ ለእናንተ የሚያመጣው ነገር የለም። ይባስ ነገሮችን እያባባሰን ነው የምንሄደው። ስለዚህ እናንተ ወደ ቤት ተመለሱና ወደ አገር ተመለሱና ወይም ደግሞ ወደ ሸገር ተመለሱና ያለውን ነገር በንግግር ለመፍታት እንሞክር ብለዋሉ። እና እንደዛ ነው መሆን ያለበት። አብርሽዬ እንዲህ እስከ መቼ ድረስ እናንተ እስከ መቼ ድረስ እናንተ ራሱ እዚህ ጋር ቁጭ ብላችሁ በአንድ class ውስጥ ጥሩ አይደለም። እርግጥ ትዋደዳላችሁ፣ ትፋቀራላችሁ፣ ፍቅራችሁ አያል ነው። ቢሆንም ደግሞ እዚህ ጋር ደስተኛ ሆናችሁ አይደለም። ደስተኛ ሳትሆኑ ደግሞ በእንደዚህ አይነት መልኩ መሆን የለበትም። ስለዚህ ተመልሳችሁ ነገሮችን ለማስተካከል በቃ ማድረግ ያለብን ነገር አድርገህ ከሩታዬ ጋር ለመኖር መጣር ነው ብዬ ነው የማስበው። እና ሀይሚ እንግዲህ የማነው ሀይሚዬን ብሩኬ አንጨርጭሯታል። እንግዲህ የአክስቱ ልጅ ማን ነበረ ስሟ? ስሟ አልተያዘልኝም። የአክስቱ ልጅ ከቤት ውጪልኝ፣ ትናንትና ተባብረሽ እኔ ደክሞኝ ገብቶኝ ደክሞኝ ገብቼ ትንሽ እንኳን ሳላርፍ ከሀይሚ ጋር ተባብረሽ እኔን አንጨርጭረሽኛል፣ ስለዚህ ከቤት ውጪ በሚል እንግዲህ ሀይሚዬን አንጨርጭረዋታል። ሀይሚዬ የኔ የህዋ ማለት ነው እና በእኔ ምክንያት እንዴት እንዴት እንደዚህ ይሆናል ብላ ነገሮችን ለማስተካከል ተፍተፍላለች።